እንግዲህ ትላንትና ሩታዬ በጣም ታማ ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናቸው? እንዲሁም ክርስቲያን ወንድሞቼ ሰላም ሰላም ብያለው። ሀገራችንን ሰላም አላህ ያደርግልን። ይህን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ በቅንነት ማለት ነው። እና ትላንትና ሩታ prank ተደርጋ ነበር። በ prank ኡ ደግሞ በጣም ደንግጣ ራሷን ስታ ወድቃ ነበር። ግን በእሱ ማለት ነው አንዳንድ ሰዎች ማለት ነው ግን አብርሽ ላይ እየፈረዳችሁ እያላችሁ ሰዎች ማለት ነው እውነት በአብርሽ ላይ መፍረድ የለባችሁ። ምክንያቱም አብርሽ ይሄንን ይፈጠራል ይሄንን ይመጣል ብሎ አላለም እና ሁሌም እንደምታዩ prank ይደራረጋሉ። እሷም ታረገዋለች፣ እሱም ያረገዋል። እና ወገኖች ቤተሰቦች መተዛዘን የሚባል ነገር ይኑር እንጂ እና እሱ ይህንን አይደለም ለሩታ ማለት ነው አብርሽ ለማንም ይሄ ነገር አይመኘውም ማለት ነው። እንግዲህ prank እያረጋት ነው። Prank ስትደረግ በመሀል ይሄ ነገር ተፈጸመ፣ ይሄ ነገር ሆነ ማለት ነው። አንዳንዴ ያጋጥማል እና ቤተሰቦቼ አንዳንድ ሰዎች ረጋ በሉ ተረጋጉ ማለት ነው። ቆዩ እሱስ እስቲ ዘኑ ስንት ነገር አለ። በዛ ላይ የሰው የቤተሰብ አለ። በዛ ላይ ደግሞ እንዴት እንደደነገጠ እሱ ራሱ ማለት ነው። እምባውን እንዴት እንደሚያረግፈው ማለት ነው። የሱስ መረባረብ የሱስ መጨነቅ ማን አይቶትላት ነው። እና ሩታዬ ደግሞ ይሄንን ይሆነባታል፣ ይሄን ይደርስባታል አላለም። ሁሌም prank እንደሚተደራረጉ ነው የተደራረጉት። ግን አንዳንድ ሰዎች ማለት ነው ለምንድን ነው ግን የሆነ መጥፎ ነገር ስታገኙ ደስታ ነው የሚመስላችሁ? እኔ የሚገርመኝ ማለት ነው ደስታ ነው ወይ? ትላንትና ዩቱብ በሙሉ በቃ የሩታ የወደቀችበት ፎቶ ማለት ነው እየወሰዳችሁ እያቀናበራችሁ የምትለጥፉ ሰዎች ማለት ነው። ግን ጤነኛ አይደላችሁም እንዴ? ጤና የላችሁም እንዴ? ይህን ለማድረግ ወይስ አብርሽን ለማስከፋት ነው ወይስ ለምንድን ነው? እኔ ያልገባኝ ማለት ነው። ይሄ እኮ እሱ ልጁ እኮ ወዶ ፈቅዶ ያደረገው ነገር እኮ አይደለም። ይሄ በ prank መሀል የተከሰተ ነገር ነው መሰለኝ ማለት ነው። ግን አንዳንዳችሁ አብርሽን እየወቀሳችሁ ለሩታ ይሄን አይገባትም፣ ለሩታ ይሄን አትላትም፣ ለሩታ እንዴት ታደርጋታለህ? ደግሞ ከቤት ጥለሃት እንዴት ትወጣለህ? እንግዲህ prank እየተደራረጉ ነው። እሱ ደግሞ ከቤት ጥሏት አልወጣም። ያው prank ኡን እስከሚጨርሱ መጀመሪያ መግቢያ ሰርቶ ነበር። Prank ኡ እስከሚያልቅ እኔ ወጣ እላለሁ ብለዋል እንጂ ከቤት ጥሏት አልወጣም። እና ከቤት እንዴት ጥለሃት ትወጣለህ? እንዴት አድርጎ prank ያደርግ? እሺ። እና ቤተሰቦቼ እንተሳሰብ እንጂ መጥፎ ነገር ስታገኙ ደግሞ በቃ በብዛት በብዛት እያመጣች አትለጥፉ። ትላንትና አሁን ዩቱብ እንዳለ የሩታ የወደቀችበት ፎቶ ነው ማለት ነው። እንዴ መጥፎ ነገር ስታገኙ ደስ ነው የሚላቸው አንዳንድ ሰዎች። እስቲ ተረጋጉ፣ ረጋ በሉ ማለት ነው። የረጋ ወተት ቅቤ ይወጣዋል ይላል የሀገሬ ሰው ማለት ነው። እስቲ ተረጋጉ